በኢትዮጵያ ከቅርብ ጊዜ ወዲህ እየታየ ያለው ስልጣንን በሰላማዊ መንገድ የማሸጋገር ሂደቱ በአፍሪካ ሀገራት ትክክለኛ ምሳሌ መሆኑን ኢዜአ ያነጋገራቸው አምባሳደሮች ገልጸዋል። የቀድሞ የኢትዮጵያ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ስልጣንን በፈቃደኝነት መልቀቅን ተከትሎ ከ6 ወራት በፊት ዶክተር አብይ አህመድ ሰላማዊ በሆነ ሂደት የጠቅላይ ሚኒስትርነቱን ቦታ መያዛቸው ይታወሳል። የሕዝብ ተወካዮችና የፌዴሬሽን ምክር ቤቶች ትላንት ባካሄዱት ልዩ የጋራ ስብሰባ ደግሞ የቀድሞ ፕሬዚዳንት ዶክተር ሙላቱ ተሾመን የስልጣን መልቀቂያ ጥያቄ ተቀብለው በምትካቸው አምባሳደር ሳህለወርቅ ዘውዴን ሹመዋል። በተቃራኒው በስልጣን ላይ ለመቆየት ሲሉ ህገ መንግስት እስከ ማሻሻል የደረሱ የአፍሪካ መሪዎች መኖራቸው እውን ነው። የኢትዮጵያ ዜና አገልግሎት ጉዳዩን አስመልክቶ በኢትዮጵያ የማላዊና ኩባ አምባሳደሮችን አነጋግሯል። አምባሳደሮቹ እንዳሉት ኢትዮጵያ በ6 ወራት ውስጥ ብቻ ሁለት የሀገሪቱ ከፍተኛ የመንግስት ኃላፊዎች በምሳሌነት ሊጠቀስ በሚችል መልኩ ስልጣናቸውን ለተተኪያቸው አስረክበዋል። በኢትዮጵያ የማላዊ አምባሳደር ችማንጎ ኤድዋርድ ኢትዮጵያ እያደረገች ያለውን የስልጣን ሽግግር ለአፍሪካ ትክክለኛ ምሳሌ መሆኑን ገልጸዋል። አፍሪካውያንም በዚህ ሊኮሩ እንደሚገባ ተናግረዋል። ዲሞክራሲ በማውራትና በወረቀት ብቻ አይመጣም ያሉት አምባሳደሩ ኢትዮጵያ ከዚህ አንጻር ስልጣንን በፍቃድ ከመልቀቅ ባሻገር ሰላማዊ በሆነ ሂደት ለተተኪዎች በማስረከብ የሚበረታታ ጉዞ እያደረገች መሆኑን አውስተዋል። ይህም የሀገሪቱን የፖለቲካ እድገት ያሳያል ነው ያሉት። በኢትዮጵያ የኩባ አምባሳደር ቪልማ ቶማስ በበኩላቸው ኢትዮጵያ የአፍሪካ ሕብረት መቀመጫ እንደመሆኗ በርካታ ነገሮች ለአፍሪካ ምሳሌ የመሆን ኃላፊነት እንዳለባት ገልጸዋል። በሀገሪቱ እየተመላከቱ ያለው ሰላማዊ የስልጣን ሽግግርም ኢትዮጵያ ይህንን ኃላፊነት እየተወጣች መሆኑን እንደሚያሳይ አክለዋል።